የላይ አርማጭሆ ወጣቶችና የሰላም አምባሳደሮች፣ ከሁሉ በፊት ሀገራችን በዚህ አጣብቂኝ ወቅት በገባችበት ጊዜ በተለይም ደግሞ የተስፋፊውና የትግራይ ወራሪ ኃይል ሴራና ደባ ሊከፍለን አይገባም በሚል ሁሉም ህዝብ፣ ሁሉም ኢትዮጵያዊ ህዝብ በአንድ ዓላማና በአንድ አስተሳሰብ እየመከተ ያለበት ወቅት የህዝብ ለህዝብ ግንኙነት በማድረግ መረዳዳት መቻል አለብን ብላችሁ ወደ ከተማችን ስለመጣችሁ በእኔና በከተማ አስተዳደሩ ስም ልባዊ አክብሮቴን ማቅረብ እፈልጋለሁ። አንዴ ሞቅ ያለ። እንግዲህ እንደሚታወቀው የአማራና የቅማንት ህዝቦች እንደው ለመናገር ሁለት እያልን እንናገራለን እንጂ ጥርስና ከናፈር የሆኑ፣ ከዚህ በፊትም የታሪክ ማስረጃዎች እንደሚያጣቅሱትም አንድ በመሆን በጣም በርካታ ታሪኮች ያስመዘገቡ ህዝቦች እንደሆኑ ይታወቃል። ነገር ግን ርካሽ ፖለቲከኞች፣ በተለይ ያረጁ ያፈጁ የ1960 ፖለቲከኞች በህወሓት መሰሪነት አማካኝነት ጎንደርን ለመከፋፈል ባላቸው ምኞትና ሴራ ምክንያት የተለያየ ሴራ እየሸረቡ ወንድምና ወንድምን፣ እህትና እህትን እያጋደሉ ሲያቃቅሩ መቆየታቸው የቅርብ ጊዜ ትውስታ ነው። ነገር ግን በዚህ ደረጃ እኒህ ያረጁና የከሰሩ ፖለቲከኞች ሀገራችን ለመከፋፈል ቢሞክሩም የአሁኑ ጊዜ ትውልድ ሴራውን ቀድሞ በመገንዘቡ ምክንያት አንድ ነን በሚል የእኒህን ቁሞ ቀር ፖለቲከኞች ሀሳብ በማምከን ረገድ ከፍተኛ አስተዋጽኦ እያደረገ እንዳለ ይታመናል። ለዚህም በተለይ ላይ አርማጭሆ መንገድ መዝጋት የለብንም፣ አንድ መሆን አለብን በሚል ለምታደርጉት ያለሰለሰ ጥረት ከተማ አስተዳደራችን ከፍ ያለ አክብሮት ነው ያለው። ስለዚህ አሁንም በዋነኝነት እንኳንስ ለአማራ፣ እንኳንስ ለቅማንት፣ እንኳንስ ለሌሎቹ ይቅርና የትግራይ ወራሪ ስግብግብ ጁንታ ለትግራይ ህዝብም ዋነኛ ጠላት ነው ብለን ነው የምናምነው። ለትግራይ ህዝብም ዋነኛ ጠላት ነው። ዓላማ ለሌለው ጦርነት ነው። ዓላማ ለሌለው ጦርነት ነው የአማራ ክልልና የአፋር ክልል እየወረረ እያሰቃየ ያለውና በዚህ ደረጃ መገንዘብ በጣም ጠቃሚ ነው ብዬ አስባለሁ። ስለዚህ የዚህ የህዝብ ለህዝብ ውይይት officially የተከፈተ መሆኑን አበስራለሁ። በመቀጠል የክልላችን ከፍተኛ አመራር አቶ ብርሃኑ ጣሜ ያለው ለእንግዶቹ ንግግር እንዲያደርጉ ጋብዛለሁ። አቶ ብርሃኑ።